ሰላም ሰላም ውድ ተመልካቾቻችን፣ እንግዲህ ቡታጅራ አንድ ሳምንት ቆይቼ መጥቻለሁ። ያው የማዶት ሰርግ ድምቅ ፏ ብለን ነበር ያሳለፍነው፣ ደስ ይል ነበር። በገጠራማው ደግሞ ያው እኔ በጣም ነው የምወደው ገጠራማ ቦታ፣ እንደዚህ የሆነ በቃ natural ስለሆነ ደስ ይለኛል እና በጣም ከወደድኩት ሀገር ቢኖር ቡታጅራ ነው። ደስ የሚሉ ማህበረሰብ ናቸው። ደስ የሚል ሀገርም ነው እና ደግመሽ ደግመሽ ሁሉ ሂጂ ሂጂ እያለኝ ነው። አሁን ያው የራሴ የሆነ እንትን ስላለኝ ነው እንጂ ተመለስኩት። ባልመጣ ሁሉ ደስ ይለኝ ነበረ። እነሱም ምን አስቸኮለሽ እያሉኝ ነበረና ግን ያው አንዳንዴ ስራ ሲሆንባችሁ ትንሽ ትገደዳላችሁ እንጂ የእውነት የምላችሁ የመምጣት ሀሳብ አልነበረኝም። ምክንያቱም በቃ ውጡ ውጡ አይልም፣ በቃ መኖር ትችላላችሁ። እውነት አንዳንዴ እኛ ምንድን ነው ያው ባህላችን፣ ወጋችን፣ አየራችን ምርጥ ሀገር ነው ያለን አይደለ እንዴ? ኢትዮጵያ ማለት አሪፍ ሀገር ነች፣ ለሁሉም ነገር ተስማሚ ነች። እና ያው የሰው ሀገር ደግሞ አየሩ፣ ሙቀቱ፣ ፀሐዩ፣ ብርዱ ምናምኑ ብዙም እኔ አይመቸኝም። ግን በቃ ደስ ብሎኛል። የእውነቴን የምላችሁ በጣም ደስ ብሎኛል። እግዚአብሔር እንግዲህ ያው ትዳራቸውን ይባርክ እላለሁኝ። ሚዜዎች እኛ ነበርን እንግዲህ ያው ድምቅ ብሎላት እንዳለፈ እርግጠኛ ነኝ፣ በእኔ አልጠራጠርም። እንግዲህ ያው ሙሽሪት ምን እንደምትል ወደፊት እናየዋለን። ያው ደስ ብሏታል ብዬ አስባለሁ። ምክንያቱም ደስ የሚል ጊዜ ነበረ። ያው ሁሉንም ቪዲዮ ማንለቅላችሁ እንግዲህ ሙሽሪት ያለቀቀችውን ቪዲዮ መልቀቅ አልችልም እንጂ በደንብ አሳያችሁ ነበረ። ያው የሙሽሪትን ቪዲዮዎች ደግሞ ከሷ ሲለቀቅ ታዩታላችሁ ብዬ አስባለሁ። ግን የነበረ ነገር በቃ የሆነ team ኣችን እዛው እርስ በርስ የተዋወቅ ነው ሚዜዎቹም ጋር በቃ ግን ይሄ ቆይታችሁ የምታወሯቸው ሰዎች ያላችሁ like እንደዛ ነበርን። በቃ ምንም እንትን አልንም እና ደስ የሚል ነገር ነበረው ለማለት ፈልጌ ነው። እና ይሄን ይመስላል። ለማንኛውም ግን አሪፍ ጊዜ አሳልፈናል። ምርጥ ጊዜ ነበረ። ቤተሰቦቿም ደስ የሚሉ በቃ ብሉልኝ ጠጡልኝ እባካችሁ ተብለን በቃ እንትን ምን ብዬ ልንገራችሁና በጣም ደስ የሚሉ ቤተሰቦቿ ራሱም አሪፍ አሪፍ ቤተሰቦች አሏት። እነሱም ደስ ይላሉ። እንግዲህ ማህበረሰቡ ራሱ ደስ የሚል ነው በእውነት በጣም አሪፍ ሀገር ነው። ቡታጅራ ማለት ተወርቶበት የማያልቅ ማለት ነው። እና እንጃ እኔ በጣም ስለወደድኩት እያጋነንኩት ይሆን አላውቅም። እንግዲህ እናንተ እዛ ሀገር ተወልዳችሁ ያደጋችሁ ሰዎች እንግዲህ ያው እውነትሽን ነው ልትሉኝ ትችላላችሁ። ምክንያቱም አንዳንዴ ምንድነው የማያውቁት ሀገር አይናፍቅም ይባላል። ግን እኔ ናፈቀኝ ባላቀውም እንዳውቀው የሆንኩበት ነገርና በጣም በቃ የሆነ መንደሩ፣ ሰው፣ ግርግሩ፣ ማህበረሰቡ የስራ ሰው ነው። በቃ ሁሉም ተሯርጦ የሚያድር ነው። በቃ ሁሉም perfect ናቸው እና ስራ ሰሪ ናቸው፣ የስራ ሰው ናቸው። እንግዲህ ያው በጉራጌ የሚታወቀው ጎበዝ ሰሪ ነው እና ለስራ የሚኖር ሰው ነው እንጂ ለወሬ ቦታ የለውም። እና እንደዛ ነው ማለት የምችለው። ምክንያቱም በቃ ካየሁት አንጻር ከሆነው አንጻር እንግዲህ ፍቅር የሆኑ ሰዎች ናቸው። ፍቅር የሆነ ሀገር ላይ ነው የሄድኩት። ስለዚህ ደግሞ ያው አትናገሪ መቼም አትሉኝ፣ መናገር እችላለሁ አይደል? እናንተ ካልተከፋችሁ እኔ ላወራበት እላችኋለሁ። ለማንኛውም ይሄን ይመስላል። እውነት ከሀዋሳ የመጡ ነበሩ ሚዜዎች ወንዶቹ። ያው እኔ ከአዲስ አበባ እንግዲህ መልካም ደግሞ ያው የቡታጅራ ልጅ ነች። እንግዲህ ያው ይሄን ይመስላል። ሁላችንም ከየአቅጣጫው ነበር የመጣነውና ደስ የሚል ጊዜዎችን ሁላችንም አብረን አሳልፈናል። እየጨፈርንም ያው ያልሰራነው ነገር የለም እና ብዙ ቪዲዮዎች አሉ። እሱ ደግሞ እስኪለቀቅ እንግዲህ በትዕግስት ጠብቆ ይሄ ደግሞ ያው ለምን አልለቀውም ትውስታ ነው ቻናሌ ላይ ቢቀመጥ የሚለው ነገር ነው እንግዲህ ልለቀው የቻልኩበት። እናንተ ደግሞ እንግዲህ ለቤት አዲስ ከሆናችሁ እያበረታታችሁ like፣ subscribe እያደረጋችሁ ሌላም ደግሞ አዳዲስ ነገሮችን ይዘን እንድንመጣ አድርጉ። እንግዲህ በዚሁ አጋጣሚም ያው የለምለምን ቤት ማሳይተናችኋል። በዛው አጋጣሚ እንግዲህ ሁሉንም ጎብኝቼ ነው የመጣሁትኝ። ሁሉም ደስ ይላሉ። በቃ ምን ብዬ ልንገራችሁ፣ ማርያምን በጣም ደስ የሚሉ ናቸውና ፍቅር የሆኑ ሰዎችን ደግሞ እንግዲህ ፍቅር ናቸው ማለት ነው ያለብኝ።
እና ውዶችዬ በቃ መልካም ደግሞ ቡና ያፈላችልን ነበር። ፏ ብትን እያልንበት ጠዋት ተነስተን ነው እንግዲህ ፀሐይ የሞቅን ነው። ያው የገጠራማ ቦታ ደስ ይላል እንደምታውቁት፣ ፀሐይ የሞቃችሁ ወሬው ምኑ በቃ ዝም ብለን ስናወራ ስንስቅ ያሳለፍነውን እያየን በቃ እያወራን ነበር። እና እውነት እኔ እንግዲህ በማዶስ ጊዜ ሚዜ በመሆኔም ደስ ብሎኛል። እውነት የመጀመሪያ እንግዲህ ሚዜ የሆንኩት ለማዶት ነው። እኔ ሚዜ ሆኜ አላውቅም፣ በጣም ፈራ ነበረና ግን ያው እንደ መጀመሪያ እንግዲህ ሆኛለሁ ማለት ነው። ይህን ይመስላል። ደስ የሚል ጊዜ ስለነበረ፣ ደስ የሚል ጊዜ ቆይታ ስለነበረን፣ ደስ የሚል life ኦችን አሳልፈን ነው የመጣሁት። እዛ ሀገር ደግሞ ፓፓያ በጣም በ100 ብር ፌስታል ሙሉ ይዛችሁ የምትመጡት እና የተገረምኩት ፓፓያ እንግዲህ አዲስ አበባ ላይ 300 ምናምን ብር አንድ ፓፓያ 300 ምናምን ብር ነው 1 ኪሎ ማለት ነው። እዛ በፌስታል ሙሉ በትልቅ ኮሽቶ ፌስታል ትልቅ በስሙሉ የ100 ብር ይዛችሁ ትመጣላችሁ። በቃ እርካሽ ነው ሁሉ ነገርና ተመስገን ተብሎ የሚኖርበት ሀገር ነው። በቃ ይሄን ይመስላል እና ምንም የሚያስከፋችሁ ነገር የለም። ለመኖር ጥሩ ምቾትና አሪፍ ቦታ ነው። ሰው ሀገሩን ለቆ ባይወጣ ራሱ ደስ ይለኛል ባይ ነኝ። ምክንያቱም መኖር የሚቻል ነው። በትንሹ ተሯርጦ ሰው ሰርቶ መለወጥ የሚቻልበት ሀገር ነው። ከተሰራ የማይለወጥ ነገር የለም። እንግዲህ የበቆሎ በቆሎ ነው መሰለኝ በአሁኑ ሰዓት ላይ በቆሎች ተተክለዋል። እንትናቸው ኮባው ምንድን ነበር እንሰቱ እኔ በቃ የምወደው ነው የምነግራችሁ። እንሰቱም እንትኑም በቃ የሆነ እዛ ቦታ ላይ natural ነገር በቃ እግዚአብሔር ፈጥሮ የሰጣቸውን የተጠቀሙበት ስለሆነ ያን ነገር ደግሞ መናገር አለብኝ ብዬ ስላሰብኩ ይመስለኛል። እና ደስ ይላል እዛ በቃ ያለው ነገር ድባብ ምናምን ደስ ይላል። እና ለምን አትኖሪም ብትሉኝ እኖራለሁ ነው የምላችሁ። ያው አንዳንድ ጊዜ አለ አይደለ የራሳችሁ የሆነ ነገር ጀምራችሁ እሱን ለመጨረስ ሲባል ግዴታ ደግሞ ያው ወደ መጣችሁበት ትሄዳላችሁ ማለት ነው እንጂ እውነት ፈልጉልኝ ብያቸዋለሁ። እዛ ቦታ ፈልጉልኝ፣ ቤት ፈልጉልኝ፣ እዛ እናንተ ጋር እኖራለሁ ብያለሁ። የተንቢም እንደውም ቁልፍ ሰጥሻለሁ ብላለች። እሷም ቤት አላት እና ችግር የለውም ለመኖር ምንም ችግር የለውም። ግን ነገሮችን ሳመቻች ደግሞ ተመልሼ መሄድ አይቀርም። እንቁልልጭ እላለሁኝ። ለማንኛውም ይሄን ይመስላል። እስከዛው አብረን ለነበረን ቆይታ መልካም ጊዜ እየተመኘሁላችሁ ከወዲሁ እሰናበታለሁ።
ያንን ጭፈራ ከየት አመጣኸው?
አይ የተደበቀ ነው፣ ውስጥ ያስቀመጥኩት ነበረ። ያችኛዋ ናት ያወጣችው እንጂ አይወጣም ነበር።
እሺ፣ ሌላው ደግሞ ምን ነበር ጥያቄ? ፕሮግራሙ እንዴት አየህ?
አሪፍ ፕሮግራም ነው፣ ደስ ይላል። ሰርጋችሁ የአብርሃም ሳራ
ያርግላችሁ ብለህ ጽፈሃል፣ ፈርመሃል?
ፈርሜያለሁ እንዴ መሰለኝ ፈርሜያለሁ።
እንግዲህ ኮሽታችን ማለት ነው ወደ አንተ ተንደርድሬ መጣሁ።
እያለኝ ነበር።
ኮሽታ ማለት እሱ ነው እንግዲህ ያላወቃችሁት በሚለው ታልፈውና
ከጠበቅኩት በላይ ነው ቡታጅራን ያገኘኋት።
ተሽከረከርክባት ደግሞ ባንተ።
አዎ በጣም ዞሬ ያየኋት በጣም ደስ የምትል ከተማ ነች እና ያለን ቆይታም አሪፍ ምርጥ ነበረ።
ያስደሰተ ነገር ምንድን ነው?
ኮሽታ አንድ ኮሽታ ሁለት ተመችታችኛል። አይ የተመቸኝ ነገር ቢኖር የእሱ ነገር ነው። ሰላም በል ተባለ እንጂ ግባ
ሰመጠ ብቻ እኮ ነው ደግሞ ያየው እጅ
ግባ ተባለ። ሲሚንቶ ጋር እንትኑ ጋር
ምን አለ ሰውዬው? አይዞ አይዞ ብሏል።
እና ማረድ አይችልም።
በጉ ግማሹ ተጥሏል።
አይችሉም።
እና እንትኑ ግን በጣም ተገርማ እያየ ነበር። ይሄ የከበሮ ጭፈራ
ከጠዋት ጀምሮ
እሱ ተባብሶ ተመችቶኛል።
በል እስኪ አንዴ
በቃ ጭፈራው በቃ
በል እስኪ አንዴ ቅድም እያልኩ
ተመችቶኛል። አሪፍ ነበር። መልካም ጋብቻ ይሁንላችሁ።